እንግዲህ ይሄ ለሶስተኛ ጊዜ ነው ድጋፍ ያደረግነው። በሶስተኛ ዙር እናንተ በጠየቃችሁ መሰረት የጤፍና ዘይት ነው ያመጣንላችሁ። ያው መጪው ክረምት ነው። በክረምት ጊዜ ደግሞ ሁሉም ሰው እጅ የሚያጥርበት ወቅት ነው እና እናንተም እዚህ ባላችሁ ሰዓት እንዳትቸገሩ፣ እንዳትራቡ እና የተቻለንን ስናደርግ ቆይተናል። ይሄም አንዱ አካል ነው። እንግዲህ አቅም በፈቀደ ደግሞ ከዚህ በኋላም ሊደግፈን የሚችል ሌላ ድርጅትም ለጋሽም እንፈልጋለን። ይሄ ግን ለአሁኑ ደግሞ እንደምታውቀው የመጨረሻችን ነው የሚሆነው ማለት ነው። ስለዚህ ዛሬ ያመጣንላችሁ 10 ኩንታል ጤፍ እና 75 ሊትር ዘይት ነው። እንደ በፊቱ ማስፈጨት አልቻልንም። ቅድም እንደነገርኳችሁ ወቅቱ ክረምት ነው። በአንድ ቦታ ጤፉን ማዘጋጀት፣ ማንፈስ፣ ማከማቸትም አልተቻለም ዝናብ ስለሆነ። ስለዚህ እናንተ የኮሚቴዎች እዚህ ስትውሉ ለእናንተ መተከዣ ይሆናችኋል። እሱን እየሰራችሁ ግን የሚያስፈልገውን ማስፈጫ ለእያንዳንዱ 100 100 ብር፣ 1000 ብር ያው አስረክበናል ለኮሚቴዎቹ ማለት ነው። ግልጽ ነው አይደለም? እንግዲህ ክረምቱን ደግሞ ወጥቶ ለመስከረም በሰላም ያገናኘን። ምናልባት እንግዲህ ይህም በገንዘብ ለደገፉ የምታቀርቡት መልእክትም ምስጋናም ካለ አንድ ሰው ሁለት ሰው በተራ።
እንዲያው ከእናንተ በፊት ግን ግልጽ እንዲሆንላችሁ ባለፈው ነበራችሁ ታስታውሳላችሁ። እነሱን በሬም የገዙላችሁ ለበዓል እነሱ ናቸው። ጤፉን የባለፈው ዱቄት ያመጡት ዘይት ለትምህርት፣ ለኳስ፣ ለልጆች፣ ለሁሉም ነገር ያደረጉት እነሱ ናቸው። ያው ፕሮጀክት ነውና የአጭር ጊዜ ነው የነሱ ፕሮጀክት ደግሞ በባህሪው አጭር ጊዜ ያልቃል፣ ገደብ አለ ያልቃል። ግን ባለቀ ማለት ደግሞ ሌላ ፕሮጀክት አይመጣም ማለት አይደለም። አሁንም ሌላ ፕሮጀክት ይመጣል፣ ተፈራርመናል። ሰሞኑን እንደዚሁ ትንሽ ጤፍ ይዞልን የሚመጣ ሌላ ድርጅት አለ፣ ይደርሳችኋል። ስለዚህ ክረምቱን እንዳታስቡ፣ ባለው መጠን እንዲደርሳችሁ ለማድረግ እንሞክራለን። ግን እኛ የምናስበው የሚደርሳችሁን ነገር በአግባቡ እንድትጠቀሙ ነው። አውጥቶ መሸጥ ምናምን አሁን በእርግጥ ይሄ የምግብ ስለሆነ ትሸጡታላችሁ ብለን አናስብም። ካምፕ ላይ አሁን ወደ ቻይና ካምፕ ወይንሸት አካባቢ ያለው ችግር የሆነብን ፍራሽም ሲሰጡ ብርድ ልብስም ሲሸጡ ይሸጡና በማግስቱ ደግሞ ሌላ አካል ሲመጣ የለንም ብለው ይመጣል። አሁንም ሲሰጣቸው እየሸጡ እንደዚህ አይነት ችግሮች አሉ። እናንተ ተሳስባችሁ የኖራችሁ ከአንድ አካባቢ የመጣችሁ ሰዎች ስለሆናችሁ እንደዚያ ታደርጋላችሁ ብለን አይደለም። እናንተ በተገቢው የደረሳችሁን እንድትጠቀሙ ነው እኛ አደራ የምንለው። ስለዚህ ለሚመጡ ሌሎችም ሲመጡ እንደዚሁ አልረሳናችሁም። ምናልባት ብዙ ቻይና ካምፕ ለመንሸት ስለሆነ ብዙ ጊዜ ትስሙ ይሆናል። ተደጋጋሚ ድጋፍ ተደረገ ድጋፍ ተደረገ እኛን ረሱ ልትሉ ትችላላችሁ። ካለው የሰው ኃይል ብዛት አንጻር ግን እንግዲህ 18 20 ሺህ ሰው አለበት ላይ አንድ ሰው እንዲህ አምጥቶ ትንሽ ላይበቃ ይችላል እና ተደጋጋሚ የተለያየ ድርጅት ሊሰጥ ይችላል። እናንተንም ግን እንዳልረሳናችሁ ታሳቢ እንድታደርጉ እንደዚህ አነስ ያሉ ነገሮች ሲመጡ ለእናንተ የሚበቁ ነገሮች ሲመጡ እናንተ ጋር እናመጣለን። ምክንያቱም አነስ ያለ ነገር ሄዶ እዚያ ጋር ምንም ስለማይፈይድ ማለት ነው፣ ጠብ ነው የሚለው ምንም ስለማይሰራ እንደዚህ ያሉትን ነገሮች እናንተ ጋር እንዲመጡ እናደርጋለን። ስለዚህ በአግባቡ ተጠቀሙ ነው። ስለዚህ ምስጋናውን ግን ለድርጅቱ ገንዘቡን ድጋፍ ላደረገው እናንተ ማመስገን ትችላላችሁ። አሁን በእኔ በኩል ጨርሻለሁ።
ቸር በርጉን ይስጣችሁ። ቸር በርግ ባይኖር እናንተም ላሰቡ ትችላላችሁ። ሸጋውን ዝናብ፣ ሸጋውን ፀሐይ፣ ማጨጃውን መሰብሰቢያውን እኛማ እተናል። ለእናንተ ለደጎቹ ይስጣችሁ። ቸር በርጉ
አስታውሽ እናንተ ታላችሁ
አመራረጉም ይሸግራል። እግዚአብሔር ይስጣችሁ።
እግዚአብሔር ይስጥልን።
እናመሰግናለን። ይህን የረዳችሁንን ወገኖቻችንን ደግሞ የስራ ደረጃቸውን ከፍ ከፍ ያድርግላችሁ። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። ነው ሌላ እንግዲህ ብዙ አላበዛም።
ገብርዬ የምትለው ጨምራል።
ያው እስካሁን ድረስ ስትረዱን ቆይታችኋል። አሁንም አልተለያችሁንም። ክረምቱን ደግሞ የምንደሰትበትና ተስፋ የምናደርግበት ነገር አድርጋችኋል። እናመሰግናለን። በጣም አድርጌ እንግዲህ ያው ድርጅቱን ነው የማመሰግነው። እናንተም ደግሞ ድርጅቱ ብቻ ሳይሆን እናንተም ደግሞ ለፍታችሁ እዚህ ድረስ ስላመጣችሁልን አስባችሁልን እንግዲህ እግዚአብሔር እንግዲህ እናንተንም እግዚአብሔር ይርዳችሁ ብዬ ነው የማመሰግነው። ጨርሻለሁ።
እሺ፣ እናመሰግናለን ሁላችሁም። እንግዲህ እንጠይቃችኋለን ደግሞ መተን። አሜን አሜን። ልጆች ይማራሉ ገብርኤል?
ኑ እንጂ እናንተ አመጣኝ አቤት አባው ነው።
እዚህ ጋር ደገፍ የሚያደርግልኝ ሰው ይጣጣል።
እንደ ቅድሙ ላይ ነው።
ምን ያህል ነው? በቀጠሯችን መሰረት ለክረምት የሚያስፈልጋችሁን ቀለብ እናንተም የምትፈልጉትን በገለጻችሁልን መሰረት ይዘንላችሁ መጥተናል። እንግዲህ ስንመጣ የዛሬው ለሶስተኛ ጊዜ ነው። ምናልባት በመሀል የተወሰነ የአልባሳት ምንም ይዘን መጥተናል። ግን በፕሮጀክት ደረጃ ስንመጣ ይሄ ለሶስተኛ ጊዜያችን ነው። እና ዛሬ ይዘንላችሁ የመጣ ነው 13 ኩንታል ጤፍ እና 110 ሊትር ዘይት ነው ይዘን የመጣነው። እንግዲህ ከሁለቱ ዙር የተራረፉትን ያስቀመጥነው ለዚህ ጊዜ ብለን ያመጣ ነው። አቅም በፈቀደ ይሄንን ነው። ስለዚህ እናንተ ኮሚቴዎቹ በምን አይነት መልኩ እንደሚከፋፈል ትወያዩና ትወስናላችሁ፣ ታካፍላላችሁ። ዛሬ ሌላው አዲሱ ነገር ሳናስፈጭ ነው ያመጣንላችሁ፣ ጥሬ ጤፉን ነው ያመጣነው። ምክንያቱም እናንተ ጋር ብቻ ሳይሆን አራቱም ጣቢያ ላይ ቀበሌ 3፣ 4፣ 06 እና 08 ላሉ ለሁሉም ነው የሚቀርበው። ሁሉንም በዚህ በክረምት አንድ ቦታ አድርገን ማስነፈስ፣ ማስፈጨት፣ በኋላ ዱቄቱንም እንትን ማድረግ አልቻልንም። ስለዚህ እናንተ ለፍታችሁ አዘጋጅታችሁ እንድታስፈጩ ይሆናል። እኛ ደግሞ ማስፈጫውን አንድ ኩንታል 100 ብር ሂሳብ ለ13ቱ ኩንታል 1300 ብር እናስረክባለን። ግልጽ ነው አይደለም? እሺ፣ ወደ ወገኖቻችን ድር ቢያብር የሚባል ማህበር አላቸው። እነሱ ናቸው ድጋፉን ያደረጉልን። ስለዚህ ለእነሱ እንግዲህ ምስጋናም የሚያቀርብ መልእክት የሚያቀርብ ካለ።
አዎ፣ እግዚአብሔር ይስጥልን፣ ደረጃችን ይርዳልን፣ በሄዱበት አውሎ ያግባልን፣ ውለው ይግቡልን፣ ዓለምና ጤና ይስጥልን። ቢኖሩ ነው እንዲህ አስታውሰው እንዲህ አስበው እንኳን ይህን ሁሉ ሀሳባቸው ብቻ ይበቃል። እግዚአብሔር ያቆይልን፣ እድሜና ጤና ይስጥልኝ።
የሰማይ ቤታችን ይማርላችሁ። በምድር በሰማይ እንዲያው እናንተ
አድኖ የገጠር ማህበር ድርጅት ሶስተኛ ዙር ዛሬ መጥቶ ለጎበኘንም ላደረገልንም በጣም ከልብ እናመሰግናለን። በዋናነት እኔ ላዲኖ በቃል መግለጽ ሳይሆን እስቲ በሞራል አንድ ጊዜ። አዎ፣ በዚህ እንዲሁ እንጂ በእኛ አንደበት የአዲኖን ቃል መግለጽ ወይም በአሜሪካን ሀገር ያሉ ድር ቢያብር የዚህ ድርጅት በእኛ አንደበት ለመግለጽ ቃላት ያንሰናል። በትልቁ ካልብ እናመሰግናለን። እንደገና እዚኸውም ሆነው ኢሳያስ ከጓደኞቹ ጋር እያስተባበረ ይህን ላደረገልን ሁለተኛ ሞራል።